አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች ሁላችሁም ሰላም ሰላም ብያለሁ። ዛሬ ለሆነ ጉዳይ ነው የመጣሁት። በሳውዲ አረቢያ በእስር ቤት የሚገኙ ወንድሞች በብዛት አሉ፣ በሪያድ እና እንዲሁም ደግሞ በጅዳ ማለት ነው ሹመይሲ፣ እና በጣም እየተሰቃዩ ነው ያሉት። አሁን ሰዓት ላይ በረራ ቆሟል። በእስር ቤት ውስጥ እያበዱ እንዲሁም ደግሞ በቃ አእምሯቸው ወደ ሌላ ነገር እየገቡ ይገኛሉ ማለት ነው። ያበዱ ልጆች በጣም ብዙ አሉ፣ የደረሱ ቪዲዮዎችም አሉ ማለት ነው። እና ይሄን ነገር መንግስት ታሳቢ አድርጎ የኢትዮጵያ መንግስት ዝምታውን ሰብሯል። በአሁኑ ሰዓት በሳውዲ አረቢያ የሚገኙ እስር ቤት ያሉ ወንድሞች በሰሞኑ ወይም ደግሞ በቅርቡ ወደ አገር ቤት እየገቡ ነበር። አሁን ላይ ቆሟል ወደ አገር ቤት መግባት፣ እስካሁን ያየነው ነገር የለም። ስለዚህ የኢትዮጵያ ኤምባሲ በሳውዲ አረቢያም ያላችሁ እንዲሁም ደግሞ የኢትዮጵያ መንግስት እነዚህን ወገኖቻችንን አንድ ሊላቸው ይገባል ማለት ነው። ከዚህ በፊት በመጮኻችን የተነሳ ብዙዎች ሊገቡ ችለዋል ማለት ነው። እንዲሁም እኔ ቻናል ላይ አቅርቢያቸው ብዙዎች ያወሩ ልጆች በአሁኑ ሰዓት ላይ ኢትዮጵያ ናቸው አልሐምዱሊላህ። ስለዚህ አሁንም እኛ ጩኸታችንን ማሰማት አለብን ማለት ነው። ጩኸታችን የምናሰማው ለኢትዮጵያ መንግስት ነው መሆን ያለበት። ምክንያቱም የኢትዮጵያ መንግስት ከሳውዲ መንግስት ወይም ኤምባሲዎች ጋር ትክክለኛ የሆነ ድርድር ቢያደርግ እነዚህ ልጆች የማይለቀቁበት ምክንያት የለም። ምክንያቱም ጥፋት ስለሌለባቸው ማለት ነው። እና በእስር ቤት ሆነው እያበዱ ስለሆነ ሁላችንም ለእነዚህ ልጆች መጮህ ድምጻችንን ማሰማት አለብን ማለት ነው። እስኪ ቀጣዩን ቪዲዮ እኔና እንመለስ ማለት ነው። እንዴት እንደሚያሳዝኑ ወላሂ ነው የምላችሁ። እስኪ ቪዲዮውን አይተን እንመለሳለን።
ሰላም ጤና ይስጥልኝ የቲክቶክ ተጠቃሚዎች በሙሉ እንዴት ናችሁ? ሰላማችሁ ይብዛልኝ። ሁሉ ሰላም ነው። በእስር ቤት ነው የምንገኘው፣ በጅዳ እስር ቤት እያለ ነው ህዝብ። Share share አድርጉልን ባካችሁ፣ ባካችሁ ለሚመለከተው አካል አድርሱልን፣ ወደሚመለከተው አካል share አድርጉልን። ህዝብ እየጮኸ ነው፣ እያበደ ነው ህዝቡ።
ዛሬ በሪያድ እስር ቤት ላይ ሰው ሞቶ የሁላችሁ እንደዚህ ነገር ነው። እዛ ጋር ሰው የሚታየው እዛ ጋር ሰው ሞቶ ነው እላችኋለሁ። እኛም ግራ ገብተናል። ለማንኛውም።
ይሄ ቁጭ በል። ሰላም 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 ሰላም፣ ውድ ኢትዮጵያን በአረብ የምትገኙ ሰላም ናችሁ? እንዴት ናችሁ? የምታዩት ሰው ተመልከቱት። በጅዳ ሹመንሲ እስር ቤት ውስጥ የሚገኝ ህዝብ ነው።
ቪዲዮን እንዳያችሁት ነው። በጣም በጣም ስቃይ ውስጥ ናቸው። እንደምታዩት ነው እንግዲህ ጭንቅላታቸው እዚህ ውስጥ በጣም የተበረዙ የተጎዱ ያበዱ ጭምር አሉ ማለት ነው። ስለዚህ እነዚህ ደግሞ ወንድሞቻችን ናቸው፣ ወገኖቻችን ናቸው፣ የሀገራችን ልጆች ናቸው። ስለዚህ የኢትዮጵያ ኤምባሲዎች ለምን እንደዚህ አይነት ቪዲዮ ስታዩ ትኩረት አድርጋችሁ አትሰሩ? ፔጃቸው ላይ አንዳንዴ እንትን አውጥተዋል፣ ግን እሱ ብቻ በቂ አይደለም። አንድ ሰሞን ማሻላ በጣም እየበረሩ ነበረ። አሁን ላይ በረራ ቆሟል ይመስለኛል። በእስር ቤት እየተሰቃዩ አእምሯቸው እንትን እያለ ነው ያለው። ስለዚህ መንገዱ ተመቻችቶላቸው ችግር ካለባቸው ችግራቸው ተፈቶ ወይ ደግሞ በእስር ቤት መብታቸው ተጠብቆ እንዲኖሩ ማድረግ የግድ ነው ማለት ነው። በእርግጥ እስር ቤት የኛ ሀበሻ ሊያስቸግር ይችላል። በዘረኝነት በምን እርስ በርስ ሊጋጭ ይችላል። የሚጋጩም አሉ። በዚህም ጉዳይ የሚደባደብ ብዙዎች አሉ። ዘረኝነት እስር ቤት ውስጥ እንዳለ ግልጽ ነው። ግን ያ ሁሉ እንዳለ ሆኖ የኢትዮጵያ መንግስት ለልጆቹ መድረስ አለበት ማለት ነው። እርግጠኛ ነኝ ከሳውዲ መንግስት ጋር ድርድር ቢያደርግና ቢነጋገር የማይለቀቁበት ምክንያት የለም። ከዚህም በፊት ስለተለቀቁ ማለት ነው። ጥፋትም ብዙ ያለባቸው አይመስለኝም። ስለዚህ እባካችሁ የሚመለከታችሁ ማለት ነው ይህን ነገር እንዲታደርሱና እንዲሁም ደግሞ ከኢትዮጵያ ኤምባሲ ጋር መስራት የምትችሉ ሰዎች ብትሰሩ መልካም ነው ብዬ አስባለሁ። ወንድሞቻችን አብደው ጭንቅላታቸው ወደፊት አገር ቤት ገብተው ብዙ የመስራት አቅም ያላቸው ልጆች ናቸው። ጭንቅላታቸው አብዶ እዚህ ላይ የሚገኝ ይሄ ውሸት አይደለም፣ የምታዩት ነገር ነው ማለት ነው። በቪዲዮ አስደግፈው በራሳቸው እየለቀቁ ይገኛሉ። ብዙ ያበዱም አሉ ማለት ነው። ይህ ቪዲዮ ምስክር ነው። ስለዚህ አሁንም የምነግራችሁ ባካችሁ ለኤምባሲ ቅርብ የሆናችሁ በጅዳ በሪያድ ያላችሁ ትክክለኛ መረጃ ለሰው እያቀበላችሁ እነሱን ብትረዷቸው ብዬ አስባለሁ። ተደማጭ የሆናችሁ ሰዎች ማለት ነው። ከወሬ በዘለለ በተግባር እንድትሰሩ እንፈልጋለን ማለት ነው። እና ኤምባሲዎችም ጭምር ባካችሁ ባካችሁ ወንድሞቻችን በጣም ብዙ ሺዎች የሚቀጠሩ እስከሚበላሹ አእምሯችሁ ወደፊት ሀገራችሁ መለወጥ የሚችሉ ወጣቶች ናቸው እና እባካችሁ ለማለት እወዳለሁኝ። ለማንኛውም እዚህ ጋር ደግሞ የምትከታተሉ ሁላችሁም በጸሎት በዱዓ አግዟቸው። አላህ ነጃ እንዲላቸው ወደ ሀገራቸው እንዲያስገባቸው፣ እኛም ስደት ላይ ያለን ነው እኛንም አላህ እንዲያስገባን ዱዓ አድርጉላችሁ ማለት ነው። ይሄን ነው የምላችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።